ሰላም የቻናሌ ቤተሰቦች፣ እንዴት ናችሁ? ዛሬ በዚህ ቪዲዮ የምንመለከተው የ Phantom account እና የ MetaMask account እንዴት እንደምንከፍት ነው ሙሉ ለሙሉ የምንመለከተው። በጣም በቀላሉ ሁላችሁም access ልታደርጉበት በምትችሉት መልክ በጣም ቀለል አድርጌ በዚህ ቪዲዮ እንዴት የ Phantom account then ደግሞ የ Phantom account ን ከከፈትን በኋላ ደግሞ የ MetaMask ን account እንዴት እንደምንከፍት ሙሉ ለሙሉ የምንመለከት ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ቀጥታ የምንመለከተው ሰፋ ብሎ እንዲታይ በ desktop screen ነው ማሳያችሁ። እናንተ ይህንን step ቀጥታ በስልካችሁ መተግበር ትችላላችሁ። እንደዚሁም በስልክ የምትጠቀሙ ከሆነ application ኑን download አድርጋችሁ መጠቀም ትችላላችሁ። በጣም ቀላል ነው። Step ኦቹም ተመሳሳይ ናቸው። ምንም አይነት ለውጥ የለውም። ስለዚህ ቀጥታ ወደ Chrome browser ኣችን ሄድና Phantom ብለን search እናደርጋለን። መጀመሪያ ላይ የሚመጣልን link ውስጥ እንገባለን ማለት ነው። Link ውስጥ ከገባን በኋላ ቀጥታ download for Chrome ነው የምንለው ወይም ደግሞ እናንተ በከፈታችሁበት browser፣ በሌላ browser ከከፈታችሁም በሌላ browser፣ then add to Chrome ወይም ደግሞ extension ኑን download እናደርጋለን ማለት ነው። ስለዚህ በጣም በቀላሉ add to Chrome እንለዋለን። So ትንሽ ይቆያል extension ኑን download ለማድረግ፣ እንደ ኔትወርካችሁ ፍጥነት ነው። ወዲያውም download አድርጎ ሊጨርስላችሁ ይችላል። ትንሽም ሊቆይባችሁ ይችላል። So እሱ download አድርጎ ከጨረሰ በኋላ ቀጥታ ወደ Phantom application ነው የሚያስገባኝ ማለት ነው። Extension ኑ download አድርጎ ከጨረሰ በኋላ እንደምትመለከቱት ሁለት አይነት ምርጫ ያስመርጣችኋል። የመጀመሪያው create a new wallet የሚል ሲሆን ሁለተኛው ደግሞ I already have a wallet ነው። ይሄ ምን ማለት ነው? ከዚህ በፊት የ Phantom account ካላችሁና በሌላ browser መጠቀም ወይም በሌላ device መጠቀም ከፈለጋችሁ I already have a wallet ትሉታላችሁ። ነገር ግን አሁን እኛ አዲስ ስለሆነ እየከፈትን ያለነው create a new wallet እንለዋለን። So create a new wallet ካለው በኋላ continue with email ወይም ደግሞ በ seed phrase ላሳልፋችሁ ይላችኋል። So በቀላሉ እዚህ ጋር የምናደርገው በኢሜይላችሁ መክፈት ወይም ደግሞ በ seed phrase አማካኝነት የምትከፍቱት ነው ማለት ነው። Seed phrase wallet ትሉታላችሁ። So seed phrase wallet ካለው በኋላ password እንድናስገባ ይጠይቀናል። Strong password ቢሆን ይመረጣል። Capital letter፣ small letter እንደዚሁም number እና እነዚህ icon ኦችን የያዘ ቢሆን more እሱ ተመራጭ ይሆናል። So ተመሳሳይ password ሁለቴ ካስገባን በኋላ ከስር terms of security ውን agree እናደርግና continue እንላለን። ልክ continue ስንለው seed phrase ኡን ነው በዝርዝር የሚያመጣልን። እዚህ ጋር የምትመለከቱትን seed phrase ለማንም ማሳየት አይኖርባችሁም። ከእናንተ ውጭ ማንም ይህን seed phrase ማወቅ አይኖርበትም ማለት ነው። So እዚህ ጋር ያለውን seed phrase በወረቀት ጽፋችሁ ወይም ደግሞ ሊጠፋባችሁ የማይችል ቦታ screenshot ማድረጋችሁ ሊሆን ይችላል። Whatever፣ በጣም ለ security ግን አሪፍ የሆነ method ተጠቅማችሁ ማስቀመጥ ይኖርባችኋል። የእናንተ wallet ለምሳሌ ይህን የከፈታችሁበት device ራሱ ቢጠፋባችሁ wallet ኣችሁ የምታገኙት በእነዚህ seed phrase ኦች አማካኝነት ነው ማለት ነው። So የእናንተ wallet ይሄ seed phrase ነው ማለት ነው። እዚህ ጋር ያለውን seed phrase ባሳያችሁ ሁላችሁም የኔን wallet እየገባችሁ access ማድረግ፣ ውስጥ ያለውን ብር ማውጣት ማስገባት ትችላላችሁ ማለት ነው። So እዚህ ጋር ያለውን ነገር በደንብ በጥንቃቄ መያዝ ይኖርባችኋል ማለት ነው። Then save አድርጌያለሁ ትሉትና continue ትሉታላችሁ። ያው blur ስለተደረገ ለእናንተ አይታያችሁም። So እሱን continue ካልነው በኋላ get start እንለዋለን። Phantom account ኣችንን በተሳካ ሁኔታ ጨርሰናል ማለት ነው። በጣም ደስ የሚለው feature ደግሞ Phantom ላይ በጣም ብዙ ሺህ account ኦችን create አድርገን መጠቀም እንችላለን። ለምሳሌ እንደምትመለከቱት ከላይ pin ካደረግነው በኋላ Phantom ውስጥ ገብተን ከላይ የ account ምልክቷን ወይም ደግሞ A1 account one የምትለዋን አንድ ጊዜ ከነካም በኋላ add account እያለን በጣም ብዙ account ኦችን መክፈት እንችላለን። ለምሳሌ add account ብለን create new account፣ ከፈለገን ለ account ስም እንሰጣለን። እንደዚህ አድርገን በአንዴ ራሱ በጣም ብዙ account ኦችን መክፈት፣ ለተለያዩ airdrop ፕሮጀክቶች እነዚህ multi account የሚያስፈልጋችሁ ከሆነ በአንድ የ Solana application በጣም በርካታ wallet ኦችን መክፈት ትችላላችሁ ማለት ነው። እንደዚሁም Solana ያሉ Ethereum፣ Bitcoin እና የመሳሰሉትን በቀላሉ ማስቀመጥ እንደዚሁም trade ማድረግ ትችላላችሁ። የተለያየ meme coin ኦችን trade ማድረግ እነ Pump Fun እነ ጁፒተር ላይ እዚህ የተለያዩ trade ኦችን ማድረግ ትችላላችሁ ማለት ነው። So በቀላሉ የ Phantom account create አድርገን ጨርሰናል ማለት ነው። በመቀጠል ደግሞ የምንመለከተው የ MetaMask wallet እንዴት እንደምንከፍት ነው። በጣም ተመሳሳይና ቀላል step ነው ያላቸው ሁለቱም። So ቀጥታ MetaMask ብለን search እናደርጋለን። መጀመሪያ ላይ የሚመጣልንን link አንድ ጊዜ እነካዋለን። ወደ እንደ ቅድሙ Phantom ላይ extension download እንዳደረግን እዚህ ጋም extension download እንድናደርግ ይጠይቀናል። So extension ኣችንን download እናደርጋለን። Extension ኑን download ካደረግን በኋላ PC ያችን ላይ ከላይ ገብተን pin ማድረግ ይኖርብናል። Pin ባናረገውም ችግር የለም። ያው ፊት ለፊት ላይ እንዲመጣልን Then ቀጥታ ወደ account ኡ ነው የሚያስገባን። Agree እናደርግና then create a new wallet እናደርገዋለን። So already ከቅድሙ ጋር ተመሳሳይ step ነው ብያችኋለሁ። So account create ታደርጋላችሁ። እዚህ ያሉትን ነገሮች እንዳለ agree እያደረጋችሁ I am agree ብላችሁ ታልፋላችሁ። Check box ኦች እንዳለ tick tick እያደረጋችሁ ታልፋላችሁ የምትጠየቁትን። Then strong password አስገቡ፣ 8 character ያለው ይላችኋል። So እናንተ 8 character ያለው የትኛውንም password ታስገባላችሁ። ሁለቴ ደግማችሁ ታስገባላችሁ። Then ከስር ያለውን agreement check box አንድ ጊዜ check ታደርጉታላችሁ። እዚህ ጋር የምትመለከቱት security ያችሁን ነው። እንደ ቅድሙ seed phrase ኣችሁን ላምጣላችሁ ወይስ just skip ላድርገው አይነት ነገር፣ በኋላ አስታውሰኝ አይነት ነገር ነው። So እና እኛ skip እናደርገዋለን። እናንተ security ያችሁን እዚህ ጋር ያለው recovery phrase ኣችሁን ገብታችሁ ማየት ይኖርባችኋል። ጽፋችሁ ማስቀመጥ ይኖርባችኋል ማለት ነው። So እንደዚህ አድርገን በቀላሉ የ MetaMask account ም ከፈትን ማለት ነው። በተመሳሳይ መልኩ Phantom account ላይ በአንዴ ብዙ account እንደከፈትን ሁሉ MetaMask ላይም በተመሳሳይ መልኩ በጣም ብዙ account ኦችን በአንድ የ MetaMask application ወይም ደግሞ በአንድ የ MetaMask website ላይ pin ባረግነው በአንድ application በጣም ብዙ account ኦችን መክፈት እንችላለን ማለት ነው። እንደምትመለከቱት ይኸው በቀላሉ በጣም ብዙ account ኦችን እየከፈተን check ማድረግ እንችላለን። የ Ethereum wallet ነው ማለት ነው። ይሄ ማንኛውም ጥያቄ ካላችሁ comment ላይ አስቀምጡልኝ። በቻልኩት አቅም ለሁላችሁ መልሳለሁ። እንደዚሁም ከስር በምትመለከቱት የቴሌግራም link የቴሌግራም channel ኣችንን join አድርጉ። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።